ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምንሰነበታችሁ፣ ሰላማችሁ በያላችሁበት በየዓለም ዳርቻ ብዙ ትርፍ ይበልላችሁ እያልኩ ዛሬ እስኪ የቡና ቁርስ ስሰራ አብሬ እናንተ ጋር ሆኜ ልስራ ብዬ ቤተሰቦቼ ጋር ለመስራት መጥቻለሁ ማለት ነው። እንግዲህ ሊጤን እየለዋወስኩኝ ነው። በመጀመሪያ ካሜራዬን አደረግኩ። ትንሽዬ ዘይት፣ ስኳር፣ ጥሬ ጨው፣ حليب ስለሚወዱ ሰዎቹ حليب አድርጊበት ይላሉ። حليب ም አይደረግበትም፣ እነሱ ግን ስለሚወዱ ትንሽዬ حليب አደረግኩኝ፣ ለወስኩት፣ አስቀመጥኩት። ኩፍ አለልኝ። ለውሼ ስራ እሰራለሁ ምናምን ቆንጆ ሆኖ ኩፍ አለ። ቆንጆ ሆኖ ኩፍ አለልኝ። አሁን ቡናዬን እያፈላለሁ ሰራዋለሁ ማለት ነው። እና ሁል ጊዜ ቡና ማታ ከምሽቱ 12 ሰዓት ወይም 1 ሰዓት ላይ ሳቀርብላቸው ሁልጊዜ ዛሬ ይህን ከሰራው ነገ ደግሞ ፒዛ ይሰራል። ነገ ፒዛ ከተሰራ ነገ ወዲያ ኬክ ወይ የሆነ ነገር ይሰራላቸዋል። ልጆች ሲኖሩ ነው ግን አሉ ያገቡ ምናምን እነሱ ሲመጡ ግዴታ ነው። እነኞቹ ልጆች ብዙም ያን ያክል አይደሉም ማለት ነው። እና ዛሬ ወጡልኝ በቃ ወይ የውጭ የለም ምን የለም በቃ ወይ አልታፈንም እና ዛሬ መገለጥ አለብኝ ምናምን ብዬ ምሳቸውን በልተው ምናምን ሄደው ነበር፣ የሉም ነበር ማለት ነው። በኋላ ላይ እየሰራው እያለ kitchen ውስጥ ድንገት መጡ ማለት ነው። ልጅቷ ደውላ ልንመጣ ነው እና ስሪልን ምናምን አለችኝ። እሺ ብዬ ይህን እየሰራው እያለ የሉም ነበረ ልጆቹ። መጥተው ሲያጨሱ ምናምን ምናምን ሲገቡ ሲወጡ ወየው አፈነኝ አፈነኝ ታፈንኩ ማለት ነው። እስኪ የ allergic መድኃኒት የምታውቁ ካለ በዚህ አጋጣሚ የሆነ ሽታ ሸቷችሁ እንትን እፍን የሚያደርግ መድኃኒቱ ምንድን ነው ካለ መላ ብትሉኝ ደስ ይለኛል። እና አፍኖኝም ብሎኝም ዝሮ ዝሮ አልቀርም። እኔ ሰራሁትኝ ሳልታፈን። ያው ዱቄቱ የሚያጨሱት ዱቄት እቃው ምናምን አንሹ ውሰጁ ሲሉ እሱ ስላለ እሱን ካለበስኩ ያፍነኛል ማለት ነው። እና እኔ እየሰራው ስለነበረ አምጥተው ዝባላ ቆሻሻ ውስጥ ሲያስገቡት ይቦላል ምናምን በቃ ሽተተኝ ማለት ነው። እነሱም ስለሚያጨሱ በመሽኮት ምናምን እኔ በምሰራበት በዚህ ፊት ለፊቴ ላይ ነው ይታያሉ። እንትን አለብኝ ማለት ነው። እና ጉሮሮዬን አፍንጫዬን አፈነኝ። ጉሮሮዬን ችግር የለም አፍንጫዬን። እና ዛሬ በቃ ነጋልሽ ነጻነት ብቻሽን ነሽ እሰይ ሄዱልሽ እያልኩኝ እያለ መጡ። ያ ምንም ማድረግ አይቻልም። ይሄው በነገራችን ላይ እኔ kitchen ውስጥ እንደዚህ ቪዲዮ መስራት አልችልም። ልጆቹ በጣም ይመጣሉ፣ ቪዲዮ እያደረገች ነው ይላሉ። ሰበባቸው ብዙ ነው። ምግብ ስሰራ ምሳ ስሰራ በጣም ነው የሚገቡት የሚወጡት፣ ጨዋታቸው ከዛ ላይ በቃ ለዛም እኔ ቪዲዮ መስራት ምናምን ወይ ላይ በመግባት እንደዚህ እፈልግና ግን አልችልም አልችልም። አሁን ይሄ ቪዲዮ ስለሆነ ቪዲዮውን ቀርጬ ምናምን ድምጽ በቃ እቀዳለሁ ምናምን ብዬ ነው። አሁን ራሱ የት ሆኜ እንደምቀዳ ፈጣሪ ነው የሚያውቅ። ይቺን ድምጽ ለመቅዳት ስንት መከራዬን በላው መሰላችሁ። ስቀዳ ሳጠፋ ስቀዳ ሳጠፋ ስቀዳ ሳጠፋ በቃ እንደዛ ነውና አይመችም። ዝሮ ዝሮ ብቻ እግዚአብሔር ይመስገን ነው። ያለ ድምጽ ከምለቀው እንዲሁ ተኮላታትፌም ቢሆን እለቀዋለሁ ብዬ ነው። እንግዲህ ይህን ይመስላል የቡና ቁርስ። ይች ነው ዛሬ እየሰራ ያለሁት። ግን ያደክማል፣ ማድቦልቦሉ ምናምን ያደክማል። ቡና እያፈላሁ ነው በጎን። በጣም ሰዓቱ ደግሞ ሄዶ ስለነበረ በጣም ተካልብ ያለው እንትን ብላ ነው ቀድማ አልነገረችኝም። በጣም አቸኳኮለችኝ እና ሁላቸውም ነበር ሊመጡ የነበረው እና ከውስጥ ሌላ እንትን እዘዥ አልኳት፣ ፒዛ ምናምን እዘዥ አልኳትኝ። እኔ ይህን ከቤት ሰራሁኝ። ቡናዬን አፈላላሁላቸው፣ አዘገጃጀሁላቸው የሚጠጡትን። ከዛም በኋላ እራት ያው ስለምሰራ እስከ እራት ይሄን እየበሉ ቡናቸውን ይጠጣሉ ማለት ነው። ስኳር እንትን አለው፣ ከሊጡም ስኳር አለው፣ ከራሱ ደግሞ ማር ይደረግበታል። አሁን ይሄን ሰርቼ እንዳበቃው እላችኋለሁኝ። እንግዲህ ይሄን ይመስላል የዛሬው የቡና ቁርስ ማለት ነው። ሁልጊዜ ማታ ማታ ቡና ከመክሰስ በኋላ ማለት ነው፣ 1 ሰዓት በኢትዮጵያ ምናምን ከምሽቱ ወይ 12 ሰዓት ላይ ሲቀረብላቸው ፒዛ፣ ኬክ እንዲሁ فطاير ምናምን በቃ የውጭ አላ በ جبن ምናምን በቃ ብዙ አይነት ነገር አለ። ከቤት ከሰራው ሰራውኝ፣ ካልሰራው ደግሞ አንዳንዴ ከውጭ ይዘው ይመጣሉ ማለት ነው። እኔ ብዙ ጊዜ አልሰራም። ለምን ምሳም ስለምሰራ ጽዳቱም ምግቡም እኔ ስለሆንኩኝ አልችልም፣ በቃ አልችልም። እኔ ማለት ሙሉ ምግብ ብዬ አይደለም የመጣሁት፣ ሙሉ ምግብ ሳይሆን እንደዚህ በቃ ቀለል ቀለል ያሉትን ምግቦች ነው እንጂ እሰራለሁ ብዬ የመጣሁት ሙሉ ምግብ አልሰራም ነው ያልኩት። ለምን አልችለውም። ከዛ ሲቀጥል ደግሞ ሙሉ ምግብ የሚሰራ ሰው በቃ ምግቡን ብቻ መሆን አለበት እና እንደዚህ አይነት ምግቦች ምናምን ሮመዳን ላይ ብቻ ነው መስራት የምፈልገው። እነሱ ግን ያው ለመዱ አሁን ላይ ማለት ነው። በቃ ሀያት እንደዚህ አድርጊልን፣ ሀያት ኬክ ስሪልን፣ ሀያት ፈጣይር፣ ሀያት ፒዛ ምናምን ነው የሚሉት። እኔም በቃ ስራ ከሌለኝ ደስ ብሎኝ እሰራላችኋለሁ። ስራ ካለኝ ደግሞ እየተከረተረትኩም ቢሆን መስራት አይቀርም፣ ዞሮ ዞሮ እሰራለሁ ማለት ነው። መስራቱ ያው ለራስ ነው የሚጠቅመው፣ ለእኔ ለነገ ይጠቅመኛል። ሙያ ነው ይሄ እላችኋለሁ። እንግዲህ ይህን ይመስላል። አድቦልቡዬ ጨረስኩኝ። እዚህ ላይ ደግሞ ስልክ ተደውሎልኝ እያወራሁኝ ነው። ውሃ እየጠጣሁኝ ነው እስከሚበስልልኝ ድረስ እስከምትበስል ብዬ። አዎ እዚህ ላይ ደግሞ ግማሽ እየጠሩኝ እሄዳለሁ። ልብስ ምናምን ተኩሽ ሲሉኝ ምናምን ምናምን ይሄ በመካከል በየመካከል ብዙ ቪዲዮዎችን ቆርጫለሁ። ሴትዮዋ ገባች መሀል ላይ ምናምን ምናምን በዛ ዛሬ ቆየው ምናምን አበዛውና አሁን በስሎ ወጣ፣ በስሎ ወጥቷል። አሁን ላይ ሌላ ስራ እየጠበቀኝ ስለሆነ ግዴታ ይሄን አዘገጃጅቼላቸው ወስጄላቸው እነሱ እየጠጡ ወደ ሌላ ስራዬ ወደ ራቴ እገባለሁ ማለት ነው። ይሄን ይመስላል። ካሜራው ብዙም ጥርት አላደረገውም፣ ምን እንደሆነ አላውቅም። የ kitchen ቤቱ መብራቱ በጣም ነው የሚያናድደው፣ ጠፍቷል። ቆንጆ ቆንጆ አይደለም መብራቱ ማለት ነው። ይሄን ይመስላል። በጣም ነው የሚያምረው። ካሜራው ላይ ነጭ ሆኖብኛል፣ ግን ያው በጣም እንደሚያምር ነግራችኋለሁ። ጣዕም ነው ደግሞ አንደኛ አንደኛ እንደሆነ ነው የምነግራችሁ። እንዳልቆርሰው ለምን ቆረስሽው ምናምን የሚል ነገር ስላለ ነው። ይሄን ይመስላል የቡን ቁርሳቸው። አሁን ይሄን እየበሉ ቡናቸውን ይጠጣሉ ማለት ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሁላችሁም like፣ share እያደረጋችሁ ነፂን አበረታቷት እላለሁ።
ለዚህ ቻናል አዲስ ከሆኑ like በማድረግ ወዳጅነቱን ያዝ፣ subscribe በማድረግ ቤተሰብ ይሁኑ። ነጻነት ሚዲያ።